አክብሮታዊ ሰላምታችን በመላው ዓለም ላላችሁ ወዳጆቻችን ይድረሳችሁ እያልን በሰዓቱ ቢደመጡ ያልናቸውን መረጃዎች ይዘን ቀርበናል። ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ ፍጻሜው አብራችሁን ሁኑ። የሐሰተኛ መረጃና የጥላቻ ንግግር አሰራጭተዋል የተባሉ መገናኛ ብዙኃን በፌዴራል ፖሊስ ምርመራ ሊደረግባቸው ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን ሐሰተኛ መረጃና የጥላቻ ንግግር አሰራጭተዋል ባላቸው ስድስት መገናኛ ብዙኃን ላይ ምርመራ እንዲካሄድባቸው ሰነዶች አደራጅቶ ለፌዴራል ፖሊስ መላኩን አስታወቀ። ባለስልጣኑ ምዝገባ ሳያከናውኑ በበይነመረብ አማካኝነት በህገወጥ መልክ የሚዲያ ስርጭት ላይ የተሰማሩ 25 ድርጅቶችን በህግ ተጠያቂ የማድረግ ሂደት መጀመሩንም ገልጿል። ባለስልጣን መስሪያ ቤቱ ይህን ያስታወቀው ትናንት አርብ ሚያዝያ 21 2014 በህዝብ ተወካዮች ምክር ቤት ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበው የ9 ወር የስራ አፈጻጸም ሪፖርት ላይ ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ ለቋሚ ኮሚቴው ባቀረቡት ሪፖርት ላይ እንዳሉት፣ መስሪያ ቤታቸው ባለፉት 9 ወር ባከናወነው የሞኒተሪንግ ስራ በስድስት መገናኛ ብዙኃን በተሰራጩ 10 ፕሮግራሞች ላይ የህግ ጥሰቶች ተስተውለዋል። ከሐሰተኛ መረጃና የጥላቻ ንግግር ጋር ተያይዞ 10 ፕሮግራሞች ላይ የህግ ጥሰት በመስተዋሉ ፋይሉን አደራጅተን ለህግ አስፈጻሚ አካላት ለፌዴራል ፖሊስ ጥቆማ አቅርበናል። ከዚሁ ጋር ተያይዞ የህግ አስፈጻሚ አካላት በሚያደርጓቸው ምርመራዎች ላይ የተቋሙ ሙያዊ ድጋፍ በሚፈልጉበት ጊዜ ሁሉንም የጠየቁትን ጥያቄ በህጉና በህጉ ብቻ መሰረት አድርገን ሙያዊ ድጋፍ ሰጥተናል ሲሉ ዋና ዳይሬክተሩ ለቋሚ ኮሚቴ አባላቱ አስረድተዋል። አቶ መሐመድ የመገናኛ ብዙኃን ማንነት በስም ከመጥቀስ ቢቆጠቡም በንግድ መገናኛ ብዙኃን ዘርፍ የተሰማሩ እንደሆኑ ግን በሪፖርታቸው ላይ አመልክተዋል። እነዚህ መገናኛ ብዙኃን ሚዛናዊነት የጎደላቸውና የአንድ ወገን ሀሳብና ፍላጎትን የሚያንጸባርቁ አድሏዊ ዘገባዎችን በማቅረብ የህግ ጥሰቶችን መፈጸማቸውንም ጠቁመዋል። በሌላ መረጃ የሰብአዊ እርዳታ የጫኑ 20 ተሽከርካሪዎች ወደ ትግራይ ክልል መግባታቸው ተገለጸ። የዓለም አቀፉ ቀይ መስቀል ኮሚቴ በጣም አስፈላጊ የሰብአዊ እርዳታ የጫኑ 20 ተሽከርካሪዎች ትናንት መቀሌ መግባታቸውን አስታውቋል። እንደ አውሮፓውያን አቆጣጠር ከጥር 2022 ጀምሮ በ54 የካርጎ በረራ ሕክምና ቁሳቁሶችን ጨምሮ ሌሎች ሰብአዊ ድጋፎችን ወደ ክልሉ ማጓጓዙን ገልጿል። የዓለም አቀፉ ቀይ መስቀል ኮሚቴ የምግብ፣ የእህል ዘሮች፣ የሕክምና አቅርቦቶችንና የውሃ ማከሚያ ቁሳቁሶችን የያዙ 20 ተሽከርካሪዎች ትናንት መቀሌ መግባታቸውን ያስታወቀው። በየብስ የሰብአዊ እርዳታ ማጓጓዝ ከተጀመረ በኋላ ለሶስተኛ ጊዜ ያጓጓዘው ድጋፍ መሆኑንም ገልጿል። የሕክምና አቅርቦቱ በትግራይ ክልል የመጀመሪያ ደረጃ የጤና አገልግሎት የሚሰጡ በ13 የጤና ጣቢያዎች ለሚገኙ 65,000 ታካሚዎች ለ3 ወር እንዲሁም በአራት ሆስፒታሎች ለሚገኙ 6600 የስኳር ህሙማን ለአንድ ወር እንደሚያገለግልም አመልክቷል። በሽሬ፣ ሰሜናና ሽራሮ ሆስፒታሎች ለሚገኙ የጤና አገልግሎት ስራ አቅም እንደሚያሳድግ ነው የሰብአዊ እርዳታ ድርጅቱ የገለጸው። የሰብአዊ እርዳታው የመጀመሪያ ደረጃ የጤና አገልግሎት የሚሰጡ 19 የጤና ማዕከላት 20 ሺህ ታካሚዎችን ጨምሮ የጤና ባለሙያዎችና ቤተሰቦቻቸውን ለአንድ ወር የሚያገለግል የምግብ ድጋፍ ያካተተ መሆኑንም አመልክቷል። የዓለም አቀፉ ቀይ መስቀል ኮሚቴ ድጋፍ በመቀሌ፣ አዲግራት፣ ሽሬ፣ አድዋና አክሱም ከተሞች የሚገኙ የውሃ መሰረተ ልማቶችን በመጠገንና በማከም በከተሞቹ የሚገኙ ዜጎች የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ ያስችላል ብሏል። ወደ ተጨማሪ መረጃችን ስናልፍ ደግሞ አቶ ኤርማያስ አመልጋ ከአሊባባ ጋር የፈጸሙት ውል የለም ተብሎ የተሰራጨውን ዘገባ አስተባብለዋል። እውቁ ኢትዮጵያዊ የቢዝነስ ሰው ኤርማያስ አመልጋ ከግዙፉ የቻይና የቴክኖሎጂ ኩባንያ አሊባባ ጋር e-commerce ለመስራት ውል አላሰሩም በሚል የወጣውን የሪፖርተር ዘገባ ትናንት ምሽት ታዲያስ አዲስ በተሰኘ የመዝናኛ ዝግጅት ላይ ቀርበው አስተባብለዋል። ሪፖርተር ጋዜጣ አቶ ኤርማያስ ከአሊባባ ጋር ያሰሩትን ውል ማስረጃ እንዲያቀርቡ ጠይቄ ጉዳዩ ከአሊባባ የኢትዮጵያ ተወካዮች ጋር እንደሚገናኝ ቢነግሩኝም በተባሉት ተወካዮች ጉዳዩ ሊረጋገጥ እንዳልቻለ አስነብቦ ነበር። በተጨማሪም አቶ ኤርማያስ ጉዳዩ ያለው ከኢትዮጵያ ተወካዮች ጋር ነው ካሉ በኋላ በተባሉት ተወካዮች አለመረጋገጡን ያስነበበው ጋዜጣው ግለሰቡ በድጋሚ ስምምነቱ ዌል ክላውድ ቴክኖሎጂ ከተሰኘ ድርጅት እንደሆነ እንደነገሩት ነው ያመለከተው። ኤርማያስ ከታዲያስ አዲስ ጋር ባደረጉት ቆይታም ስምምነቱ ከዌል ክላውድ ጋር መሆኑን በድጋሚ ገልጸዋል። ዌል ክላውድ ላይ አሊባባ 40 በመቶ ድርሻ አለው የሚሉት ኤርማያስ ጉዳዩን ለድርጅቱ አሳውቀው ይፋዊ ደብዳቤ እንደሚጽፉም ተናግረዋል። አቶ ኤርማያስ አክለውም ዘገባው በስራ ላይ ሆን ተብሎ የተደረገ ነው ሲሉ የተደመጡ ሲሆን ይህን ያደረጉትን አካላት የሰው ስራ ማደናቀፍ ቁም ነገር ይመስላቸዋል ብለዋቸዋል። ሪፖርተር ጋዜጣ በኤርማያስ አመልጋና በአሊባባ ጉዳይ የኢፌዴሪ ኢኖቬሽንና ቴክኖሎጂ ሰዎችም ውል አለመታሰሩን መናገራቸውን ዘግቧል። ወደ ውጭ ዜናዎቻችን ስናልፍ ደግሞ ኔቶ አውሮፓን የግጭት ቀጠና ከማድረግ ባለፈ በእስያ ፓሲፊክ ቀጠና ከሚያደርገው ትንኮሳ እንዲቆጠብ ቻይና አስጠነቀቀች። ቻይና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አውሮፓን የግጭት ቀጠና ከማድረግ ባለፈ በእስያ ፓሲፊክ ቀጠና የሚያደርገውን ትንኮሳ እንዲያቆም አስጠንቅቃለች። ቻይና ማስጠንቀቂያውን የሰጠችው የብሪታንያው የውጭ ጉዳይ ሚኒስትር ሊዝ ትረስ በቀጠና የሚስተዋለውን ግጭት በአሸናፊነት ለማጠናቀቅ የኔቶን አቅም ማሳደግ ይገባል ሲሉ ለአባል ሀገራቱ ጥሪ ማቅረባቸውን ተከትሎ ነው።
ሚኒስትሩ አክለውም ሩሲያን በኢኮኖሚና በሌሎች ዘርፎች ከተቀረው ዓለም ለመነጠል አገራት በቅንጅት መስራት አለባቸው፣ ቻይናም በዓለም አቀፍ ሕግ መሰረት መመራት አለባት ሲሉ ነበር ያሳሰቡት። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን በበኩላቸው ኔቶ የአገራትን ሉዓላዊነት ከመጣስ ባለፈ የተለያዩ ጥቃቶችን በመፈጸም ንጹሐንን ለህልፈት እየዳረገ መሆኑን ተናግረዋል። በቅርቡም በሰሜን አትላንቲክ የሚንቀሳቀሰው ኔቶ ወደ እስያ ፓሲፊክ ቀጠና በማቅናት ጦር እየሰበቀ መሆኑን አስገንዝቧል። ተቋሙ አውሮፓን የግጭት ቀጠና እያደረጋት ነው ያሉት ሚኒስትሩ አሁን ላይ በእስያ ፓሲፊክ የሚደረገው ትንኮሳም በቀጠናው ብሎም በዓለም አላስፈላጊ ግጭት ለማነሳሳት ያለመ ነው ብለዋል። ስለሆነም አውሮፓ አሁን ላይ ለደረሰችበት ውጥረት ዋነኛ ምክንያት የሆነው ኔቶ በእስያ ፓሲፊክ ቀጠና ከሚያደርገው አላስፈላጊ ትንኮሳ እንዲቆጠብም አስጠንቅቀዋል። የዛሬው መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ልባዊ አክብሮት ይድረሳችሁ።